እንግዲህ ያው የልጅቱን ብልግና የሰማ ሰው ይመስለኛል በውሎ በዛው ሊያጋባ የመጣው በዛው የቀረና ዞሮ ዞሮ ምንድን ነው የአለእድሜ ጋብቻ አብሮ ቅድም የተማርንበት ነገር ስላለ እንግዲህ በዚህ ሰሞን አዲስ ቤተክርስቲያን ላይ እየተደረገ ያለው የዚህ ተመሳሳይ ይሆናል ብለን እንገምታለን። ሰሞኑን ማለት ነው። አንዱ እሱን መልእክት ሰምተናል። ሌላኛው ምንም እንኳን ቢሆን ከዚህ ከኤችአይቪ ኤድስ ጋር ተያይዞ ሳይመረመሩ ጋብቻን ለማንኛውም ሰው፣ ለተማሪ ብቻም ሳይሆን ለማንኛውም ሰው መልእክትን ያስተላለፉትኝ ይህም ሌላኛው መልእክት ነው። ስለዚህ ይህ መልእክት በተጨባጭ አሁን መሬት ላይ ያለ፣ በሁሉም ቀበሌ መሬት ላይ ያለ፣ በሁሉም ትምህርት ቤት መሬት ላይ ያለ እንትን ነው፣ ድራማ ነው። ስለዚህ ይህን ድራማ ወደ ቤተሰቦቻችን ወስደን ተማሪዎችም እዚህ ያላችሁት ሌሎች አዛውንቶችም ይህን ከዚህ ችግር የመውጣት እንትን መስራት መቻል አለብን የሚለውን ነገር ምናልባት እዛ ላንሳ ብዬ ነው። አንድ አንደኛ ደረጃ ትምህርት ቤት ሊያሟላ የሚችለውን ደረጃ አላሟላም። ሊያሟላ የሚችለውን ደረጃ አላሟላም። ግን ከዚህ አካባቢ ያለ ተማሪ እንዲማር እስከነ ችግሩም ቢሆን እንዲማር ተብሎ ተጀመረ እንጂ አላሟላም። ስለዚህ ይህን ትምህርት ቤት እንዲሟላ መንግስት ብቻ አይደለም ኃላፊነቱን መውሰድ ያለበት። ይህ ትምህርት ቤት የህዝብ ትምህርት ቤት ነው። የህዝብ ትምህርት ቤት ከሆነ ደግሞ ህዝብ የራሱን ድርሻ መወጣት መቻል አለበት። ለምሳሌ
የፎገራ ወረዳ ትምህርት ጽሕፈት ቤት ኃላፊ፣ የፎገራ ወረዳ አመራሮች፣ የዚህ ቀበሌ አርሶ አደሮች በሙሉ፣ የተከበራችሁ መምህራንና ተማሪዎች፣ እንደምታውቁት መንግስት በየዘርፉ በትምህርት፣ በግብርና፣ በጤና ታምራዊ ለውጦችን እያስመዘገበ የሚገኝበት ወቅት ነው። ዛሬ እየመረቅነው ያለ ይህ ትምህርት ቤትም የለውጦቹ አንድ ማሳያ ነው። ነገር ግን ዛሬ ላይ ሆነን የምንመርቀው ትምህርት ቤት የለውጦቹ ማሳያ ቢሆንም አሁን ላይ ትልቅ ችግር ሆኖ እየተስተዋለ ያለው መንግስት መሰረተ ልማቶችን ታች ህብረተሰቡ ድረስ የማድረስ ችግር ሳይሆን መሰረተ ልማቶቹ ታች ከደረሱ በኋላ ህብረተሰቡ የኔ ብሎ እነዚህን መሰረተ ልማቶች ተንከባክቦና ጠብቆ የማስተዳደር የመምራት ችግር ነው። ስለሆነም በትልቁ ማስተላለፍ የምፈልገው መልእክት የዚህ ትምህርት ቤት የወመህ አባላት፣ የዚህ ትምህርት ቤት መምህራን እንዲሁም ደግሞ የቀትስቦ አባላት በትምህርት ቤቱና በማህበረሰቡ መካከል ትልቅ ጥሩ የሆነ ትስስር እንዲኖር በርትታችሁ መስራትና ህብረተሰቡ ትምህርት ቤቱ የኔ ነው ብሎ የኔነት ስሜት አሳድሮ ለትምህርት ቤቱ ተቆርቋሪ ሆኖ ትምህርት ቤቱን በወቅቱ ልጆቹን እየላከ እንዲማሩበት በማድረግ፣ ከዛም በላይ ቅድም ስታነሷቸው የነበሩ ጎደሎች የአጥር ጉድለት አለ። የትምህርት ቤቱን ግቢ በተለያዩ ችግኞች የማስዋብ ሁኔታ ገና የሚቀር ብዙ ስራ አለ። የቢሮ ችግር እንዳለ ስትገልጹት የነበረ ነገር አለ። እነዚህ ሁሉ ጉድለቶች ሊሞሉ የሚችሉት የትምህርት ቤቱና የአካባቢው ማህበረሰብ ትስስር ሲኖር ከመንግስት ጋር የህብረተሰቡ ተሳትፎም ሲደመር ስለሆነ እዚህ ላይ ሁላችሁም በርትታችሁ መስራትና ትምህርት ቤቱን የኔ ብላችሁ የማስተዳደር የመምራት ጉድለቱን የመሙላት ነገር መኖር መቻል አለበት የሚል ሀሳብ አለ። ሁሉም ነገር ቅድም በዋና አስተዳዳሪው ሲገለጽ እንደነበረው ከመንግስት የሚጠበቅ መሆን የለበትም። መንግስት ትልቁን ግንባታ ገንብቷል። እዚህ በኋላ ቀሪዎቹ ቀዳዳዎች ደግሞ የዚህ አካባቢ ነዋሪዎች የእናንተ ልጆች ናቸው የሚማሩበት። የእናንተ ልጆች እስከተማሩበት ድረስ ቀዳዳዎቹን እየሞላችሁ ማለፍ ይኖርባቸዋል የሚል ነገር አለ። ከዛ በላይ አሁን እዚህ አካባቢ ያሉትን ህጻናቶች አልፎ አልፎ አንዳንዶቹ ስንጠይቃቸው ትምህርት ቤት ውስጥ ገብተው የማይማሩም አሉበት። ይሄ ግንባታ እዚህ ሲገነባ ግንባታውን ልናየው ሳይሆን የዚህ አካባቢ አርሶ አደሮች ልትጠቀሙ የምትችሉት ልጆቻችሁን ያስገብታችሁ ስታስተምሩበት ስለሆነ ሁላቸውንም እድሜያቸው ለትምህርት የደረሱት ህጻናት ትምህርት ቤት ውስጥ ገብተው እንዲማሩ ተብሎ ነው ትምህርት ቤቱ ህጻናቱ ወዳሉበት አካባቢ እየመጣ ያለውና ትምህርት ቤት ያልገቡ ህጻናትን አሁን እንኳን ባይሆን በሚቀጥለው ዓመት ሁላችሁም አስገብታችሁ እንዲማሩ በማድረግ ራሳችሁም እንድትጠቀሙ ለሀገርም እንዲጠቅሙ ትልቅ ድርሻ ያላቸው መሆኑን ተገንዝባችሁ ትምህርት ቤቱን ተጠቀሙበት የሚል መልእክት አለኝ። እዛ በላይ በመጨረሻ የዚህ ትምህርት ቤት መምህራን ያው ከወላጆች ጋር ጥሩ ግንኙነት ፈጥራችሁ ተማሪዎቻችሁ እንዳያቋርጡ በመስራት፣ ከዛም በላይ ከጥራት አንጻር ያስቀመጥነውን ግብ ለማሳካት በርትታችሁ በመስራት ይህ ትምህርት ቤት ነገ ጧት የብዙ ዶክተሮች መፍለቂያ ሆኖ የሚቀጥልበት ሁኔታ ይኖራል የሚል ነገር ይኖረኛል። እንግዲህ ብዙ ስለተባለ ከዚህ በላይ የምለው የለኝም። ፕሮግራሙ እዚህ ላይ የተቋጨ መሆኑን አበስራለሁ። አመሰግናለሁ።